የፍቅር ቤት ሀገር ጥበብ።
እኔስ አምላኬን ወደዋለሁ፣ እኔስ አምላኬን ወደዋለሁ፣ ወደዋለሁ፣ ወደዋለሁ።
የኢትዮጵያ ቤተ ክርስቲያን በዓለ ጥምቀትን በየዓመቱ ጥር 11 ቀን የመታሰቢያ በዓል አድርጋ ታከብረዋለች። ቤተ ክርስቲያኒቱ በስዕላዊ መልክ ከምታከብራቸው በርካታ በዓላት መካከል በዓለ ጥምቀት አንዱ ነው። ስዕላዊ መልክ ማለት በዓሉን በማስመልከት መዝሙር መዘመር፣ ምስጋና ማቅረብ፣ ለበዓሉ ዕለት የተፈጸመውን ድርጊት በሕሊና ማሰብ ብቻ አይደለም። የበዓሉን ጥንታዊ ድርጊት በሚታይ ነገርና ሁኔታ መግለጥ ማለት ነው። ይህም የረቀቀውን አጉልቶ የራቀውን አቅርቦ ለማሳየት ነው። በዚህም ከቀደምት አበው በተላለፈው እምነትና ስርዓት የጥምቀት በዓል አከባበር በቤተ ክርስቲያን የራሱ ትውፊት አለው ይላል በኢትዮጵያ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የአሜሪካ ማዕከል የታተመው ጽሑፍ። የበዓለ ጥምቀት አከባበር በኢትዮጵያ የተጀመረው የክርስትና እምነት እንደገባ መሆኑ ይታመናል። እስከ ስድስተኛው መቶ ክፍለ ዘመን ድረስ ግን የጥምቀት በዓል አሁን በምናከብርበት ሁኔታ የሚታሰብበት ሁኔታ አልነበረም። በዓለ ጥምቀትን በሜዳና በውሃ አካላት ዳር ማክበር የተጀመረው በአጼ ገብረ መስቀል ዘመነ መንግስት ከ530 እስከ 544 ዓ.ም የነገሰ እንደሆነ ይነገራል። ይህም ከማህሌታዊው ቅዱስ ያሬድ ዜማ መስፋፋት ጋር ተያይዞ ታቦታቱ በየዓመቱ ጥር 11 ቀን ጠዋት ወደ ወንዝ ወርደው ማታ ወደ መንበረ ክብራቸው እንዲመለሱ ይደረግ ነበር። ንጉሥ ላሊበላ ሁሉም አጥቢያ ቤተ ክርስቲያናት ለየብቻቸው በሚቀርባቸው ቦታ በተናጠል ሲፈጽሙት የነበረውን ክብረ በዓል አስቀርቷል። በምትኩም በአንድ አካባቢ የሚገኙ አብያተ ክርስቲያናት በአንድነት ተሰባስበው በአንድ ጥምቀተ ባህር እንዲያከብሩ ትእዛዝ አስተላለፈ። ተግባራዊ በመሆኑም ይሄ የበዓሉ አከባበር ሥነ ሥርዓት ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ አድርጓል። ከዚህም ባሻገር በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ተግተው ያገለግሉ የነበሩ ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም በመቀለና በመርጡላ ማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። በአጼ ይኩኖ አምላክ ዘመነ መንግስት በጻድቁ አቡነ ተክለ ሃይማኖት አሳሳቢነት የተጀመረው ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ተወሰነ። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱም ብሔራዊነትን እየያዘ መጣ። በመንፈሳዊነታቸውና በደራሲነታቸው መጽሐፍትን ጽፈው ስርዓትን ሰርተው ለቤተ ክርስቲያን ያበረከቱት አጼ ዘርዓ ያዕቆብ ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፋንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ አገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አጼ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ሊቃውንቱም እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ ያድሩ ጀመር ይላል በኢትዮጵያ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የታተመው ጽሑፍ። ታቦተ ጽዮን በኤሎፍላውያን ተማርካ የሚያመልኩበትን ጣዖተ ዳጎንን ድል አድርጋ ተአምር መስራቷም ይነገራል። በኋላም በእስራኤላውያን ተመልሳ በአሚናዳብ ቤት ለ20 ዓመታት ተቀምጣለች። የአሚናዳብ ቤትም በበረከት ተሞልቶ ነበር። ዛሬም ኦርቶዶክሳዊ ምዕመን በየአካባቢው ታቦታቱ እንዲያድሩለት የሚፈልገው ታቦታቱ የሚያድሩበትን ድንኳን ከቦ የሚያነጋ ያን በረከት ለማግኘት ነው። ይህ ታሪካዊ ሂደት ሳይቋረጥ ቀጥሎ እስካሁንም ድረስ ፍጹም መንፈሳዊና ትውፊታዊ ይዘቱን ሳይለቅ እየተከበረ ይገኛል። በበዓሉ አከባበር ሥነ ሥርዓት ላይ የሚዘመረውና የሚነገረው ቃለ እግዚአብሔር በጥምቀት የምናገኘውን ጸጋና በረከት የሚያመሰጥር ነው። የሚከናወነው ስርዓትም ሃይማኖታዊ ታሪክና ምሳሌ አለው። ከ14ኛው መቶ ክፍለ ዘመን አንስቶ ሲያያዝ እንደመጣው በዓለ ጥምቀት የሚታሰበው ከዋዜማው ከጥር 10 ቀን ጀምሮ ነው።
በሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይንም በድንኳን የሚያድሩበት፣ የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይንም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት የታቦት ማደሪያ እየተባለ ይጠራል። ባህር የውሃ መሰብሰቢያ፣ ምዕላደ ማይ የውሃ መከማቻ፣ ምቋመ ማይ ነው። በሌላ አነጋገር የውሃ አገር መካነ ማይ፣ ዓለመ ማይ ነው። ጥምቀት ከውሃ መንከር፣ መዝፈቅ፣ ከውሃ ማግባት፣ በውሃ ማጠብ፣ ውሃን በራስ ገላ ላይ ማፍሰስ፣ መቸለስ፣ መርጨት፣ ማረብረብ ሲሆን ምጥማቃት ሲል ደግሞ መጥመቂያ፣ ማጥመቂያ፣ መጠመቂያ ቦታ ማለት ነው። በመላ ኢትዮጵያ የታነጹ አጥቢያ ቤተ ክርስቲያናት ጥር 10 ቀን በየአካባቢያቸው በተመደበላቸው አብህረተ ምጥማቃት ይወርዳሉ። ካህናቱም ስብሐተ እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ በ9 ሰዓት ላይ ሱርሆተ ሕዝብ ይሆናል። በአክሱም የንግሥት ሳባ መዋኛን ማይሹም፣ በጎንደር የአጼ ፋሲል መዋኛን፣ በላስታ የላሊበላ መዋኛን፣ በሸዋ የአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበትን የሸንኮራ ሜዳን ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳን፣ ጃን ሜዳን ለአብህርተ ምጥማቃት እንደ ምሳሌ መጥቀስ ይቻላል። እኒህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እንደ ሊቀ ማእምራን ጽጌ ከበረ ገለጻ የቃል ኪዳኑን ታቦት አክብሮ ይዞ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ ባላዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ነበር። እስራኤል ዘሥጋ ወደ ምድር ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው ተሻግረዋል። የጥምቀት ዋዜማ ከተራ ተብሎ ይጠራል። መምሬ ተዘራ ወርቁና ሊቀ ትጉሃን ገብረ ክርስቶስ ኃይለ ማርያም ስለዚህ ሲጽፉ ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡበት ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግርግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃም ታቦተ ጽዮንን ያከበሯት የያዙት ካህናት ከወንዙ መሃል ቆመው ነበር። በዚህ መሰረት ወተጠምቃ እገሪሆሙ ለካህናት ተብሎ ተጽፏል። ይህም የካህናት እግር የዮርዳኖስን ውሃ በመርገጡ እንደ ጥምቀት ሆናቸው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው። ከተራ ማለት መዝጋት፣ ማቆም፣ ማገድ፣ ማጠር፣ ዙሪያውን መያዝ፣ መክበብ፣ መከለል ማለት ነው። ታሪኩ ከኢየሱስ ክርስቶስ ጥምቀት ጋር በተያያዘ ምሳሌነት አለው። ኢየሱስ በዮርዳኖስ ወንዝ በተጠመቀበት ጊዜ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል፣ የታቹም ወደ ታች ሸሽቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተቆልሎ መቅረቱ ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ ለመቅረቱ፣ ከአበው ወደ ውሉድ ላለመተላለፉ፣ የታችም ፈጽሞ መድረቁ ኃጢአተ አዳም ከስሩ እንደተነቀለ ወይራ ሆኖ ለመውደቋ ምሳሌ ተደርጎ ይታመናል። እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ አቅንተው መሄዳቸው ምዕመናን በጥምቀት ከቁራኝነት ተላቀው እግራቸውን ወደ ልምላሜ ገነት፣ ወደ ዕረፍት መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። በጠቅላላ ኢያሱ የጌታ፣ እስራኤል ዘሥጋ የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነት መንግሥተ ሰማያት ምሳሌ ነው። ለአይሁድ በትእዛዝ ከታወጁት 8 በዓላት አንዱ የዳስ በዓል በዓለ መጸለት ነው። ይህም የአዝመራ መክተቻ በዓል ነው። በሰባተኛው ወር በ15ኛው ቀን እህል ከተከማቸ በኋላ የእስራኤል ልጆች ለ7 ቀናት ዳስ ጥለው ድንኳን ተክለው እየተቀመጡ አምላካቸውን ያመሰግኑ ነበር። የበዓለ መጸለት ምሳሌነቱ ለአዲስ ኪዳኑ በዓለ ጥምቀት ነው። ይህም አሁን አማንያኑ ታቦት ይዘው ከወንዝ ወርደው ድንኳን ተክለው በማክበር ይፈጸማል። ቀደም ባለው ጊዜ የአንድ አጥቢያ ታቦት በከተራ ዕለት የሚወርደው ከአንድ የተወሰነ ቦታ ብቻ ሳይሆን በየሰበካው አቅጣጫ ነበር። ታቦቱ የወረደበት ሰፈር ድግስ ይደገሳል። ይህም በየዓመቱ ስለሚለዋወጥ ሕዝቡ ደስ ብሎት ያደርገዋል። በገጠሩ ክፍል ውሃ በማይገኝበት አካባቢ ወንዶቹ ለባሕረ ጥምቀቱ ይሆን ዘንድ እየቆፈሩ ይከትራሉ። ሴቶች ደግሞ ከሩቅ ቦታ እየሄዱ ውሃ በእንስራ እየቀዱ እያመጡ የከተራው ግድብ በውሃ ተሞልቶ የዮርዳኖስን ባህር እንዲመስል ያደርጉታል። ታቦተ ሕጉ ለአዳር ሲጓዝ እናቶች ለበዓሉ መስተንግዶ ምግቡንና መጠጡን አሰናድተው ካህናቱንና በባሕረ ጥምቀቱ የሚያድሩትን ይጋብዛሉ። ጥር 10 ቀን ከተራ ቅዳሜና እሁድ ገጥሞ በዓለ ሰንበት ካላገደ በዚህ ቀን ገበሬው ሞፈር ቀንበሩን አቀናብሮ በቅርብ ማሳ ላይ በሬዎቹን ጠምዶ መሬቱን ተልሞ አንድ ሁለት ሶስት ፈር ከዛም በላይ ቢሆን ማረስ የተለመደ የአገር ባህልና ልማድ ነው። በዚህ ቀን መሬቱ ሲተለም ረድኤት በረከት እንደሚገኝ ይታመንበታል።
እኔስ አምላኬን ወደዋለሁ፣ እኔስ አምላኬን ወደዋለሁ፣ ወደዋለሁ፣ ወደዋለሁ። ቀራንዮ ነገሰ፣ ደሙን ለኔ አፈሰሰ፣ የወደደኝ በመከራ ቸር እረኛ።
ጥር 10 ቀን ከቀኑ በ4 ሰዓት በመላው አጥቢያ አብያተ ክርስቲያናት ዋዜማ ይቆማል። ከሰዓት በኋላ ታቦታቱ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ ቤተ አብህርተ ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በነቂስ ወጥተው በአጸደ ቤተ ክርስቲያንና ታቦታቱ በሚያልፉባቸው መንገዶች ይሰበሰባሉ። ወረደ ወልድ ውስተ ምጥማቃት በፍስሐ ወበሰላም፣ ቅድመ ዓለም የነበረ እግዚአብሔር ወልድ በሰላምና በደስታ በእደ ዮሐንስ ለመጠመቅ ከሰማያት ወረደ። ከዊኖ ሰብአ በዮርዳኖስ ተጠመቀ፣ ሰው ሆኖ በዮርዳኖስ ተጠመቀ እያሉ ይዘምራሉ። እልልታ፣ ሆታ፣ ሀሌታ፣ ግርግታ ይሰማል። የሰንበት ትምህርት ቤት መዘምራን በዝማሬና በሽብሸባ፣ ጎበዙ በሆታ፣ ሴቶች በእልልታ፣ ሁሉም በሚረዱት መንገድ እግዚአብሔርን ያመሰግናሉ። ታቦታቱን አጅበው ወደ ባሕረ ጥምቀቱ በኅብረት ያመራሉ። ዩኒፎርም የለበሱ ሰንበት ትምህርት ቤት ተማሪዎች፣ ጥንግ ድርብ የለበሱ መዘምራን፣ ልብሰ ተክህኖ የለበሱ ዲያቆናትና ቀሳውስት ከታቦታቱ በፊት የገዳማትና አድባራት አስተዳዳሪዎች፣ አረጋውያንና አበው፣ መላው ምዕመናን ከታቦታቱ ኋላ ይጓዛሉ። ዕጣኑ፣ ዝማሬው፣ ታቦታቱ አገሩን እየባረኩት ነው የሚጓዙ። ቀደም ብለው በባሕረ ጥምቀቱ ዙሪያ ሰፍረው የታቦታቱን መምጣት በጉጉት የሚጠባበቁ ምዕመናን በእልልታና በስግደት ይቀበላሉ። የዓመቱ ተረኞች የሆኑት አድባራት የምራት ባለተረኞች መዘምራን ወረደ ወልድ ውስተ ምጥማቃት በፍስሐ ወበሰላም የሚለውን ግስ ቃኝተው ክብራቸውን ይገባሉ። ካህናቱም ለበዓሉ የሚስማማውን ማህሌት እስከ መንፈቀ ሌሊት ያደርሳሉ። ከምዕመኑም የበረቱት በማህሌት ይሳተፋሉ። የተቀሩትም በታቦታቱ ማደሪያ ዙሪያ በተተከሉ ድንኳኖች ሌሊቱን ያሳልፋሉ። ታቦታቱ ወደ ማደሪያ ድንኳናቸው እንደገቡ የሰንበት ትምህርት ቤት ወጣቶች የተለያዩ መርሃ ግብሮችን በመዘርጋት ጣዕመ ዝማሬዎችን በማሰማት ምዕመናንን እያስተማሩ እስከ ንዋመ ሌሊት ይቆያሉ። ከሌሊቱ 7 ሰዓት እስከ 9 ሰዓት ሥርዓተ ቅዳሴው ይካሄዳል። የምራት ባለተረኞች የሚባሉት በዓመቱ ግሱን ለመቃኘትና ለማሸብሸብ፣ ማህሌት ለመቆም፣ ቅዳሴ ለመቀደስና ሌላውንም ስርዓት ለመፈጸም ኃላፊነት ያለባቸው ገዳማትና አድባራት ካህናት ናቸው። ለቀጣዩ ዓመት ተረኞች የሆኑትና በአሁኑ ዓመት የምራት ባለተረኞች የሚረዱት ገዳማትና አድባራት ካህናት ደግሞ አንሺዎች ይባላሉ። የበዓለ ጥምቀት ጸሎተ ቅዳሴ የሚከናወነው በመንፈቀ ሌሊት ነው። የጥምቀት ዋዜማ ከጥሉላት በማልዕት ይጾማል። የሚቆርብም ሰው አክፍሎ ያድራል። እርሱም ጋድ ይባላል። ለውጥ ምትክ ማለት ነው። በአጠቃላይ በበዓለ ጥምቀት ዋዜማ የታቦታቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት የሚከተለው ሃይማኖታዊ ታሪክና ምሳሌ አለው። ታቦቱ የኢየሱስ ክርስቶስ፣ ታቦቱን አክብሮ ይዞ የሚሄደው ካህን የቅዱስ ዮሐንስ፣ ባሕረ ጥምቀቱ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባሕር መውረዳቸውና በዚያ ማደራቸው ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ለመጠመቅ ከገሊላ ወደ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያጠይቃል። ጥምቀት የሞቱ አርአያ የመቃብሩ አምሳል ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የሚሻ ፍጹም ኃጥእ መስሎ በዮሐንስ እጅ ለመፈጸም በዮርዳኖስ እግር ተጠመቀ ይላል። የተጠመቀበት ወርሃ ጥር በእስራኤላውያን ዘንድ የዝናም የበረዶ ወራት ነው። እንኳንስ ከወንዝ ዳር ከማናቸውም ቦታ ቢሆን ያለ መጠለያ መዋልና ማደር አይቻልም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክሎ ያርፉ ነበር። በዚህ አንጻር ዛሬም በባሕረ ጥምቀት ዙሪያ በድንኳኖች የተከለሉ ዳሶች ይጣላሉ።
እግሮቹ ስር አይቻለሁ ንጹሕ ፍቅር፣ እኔስ አምላኬን እወደዋለሁ።
ጥር ጥር 11 ቀን ንጋት ካህናቱ ባሕረ ጥምቀቱን ከበው መጽሐፈ ጥምቀት ይነበባል። አራት የሚበሩ ጧፎች የታሰሩበት መስቀለኛ እንጨት ወደ ባህሩ ይለቀቃል። ይህም ጌታ ኢየሱስ ክርስቶስ ሲጠመቅ ብርሃን የመውረዱ ምሳሌ ነው። ጸሎተ አኮቴት ደርሶ ሥርዓተ ቡራኬው ከተፈጸመ በኋላ ሕዝቡ በረከት ለመቀበል እየተጋፋ ጠበሉን እየተሻማ ይረጫል። ምዕመናኑም በመረጨትም ይሁን በዋና ቡራኬ ካገኙ በኋላ ታቦታቱ ካደሩበት ወጥተው በተዘጋጀላቸው ቦታ ይቆማሉ። መዘምራንም ከታቦታቱ ፊት ህዲጎ ወተስዓተ ነገደ ቆመ ማእከለ ባህር ገብአ ወወፅአ በሰላም፣ 99ኙን የመላእክት ነገር ትቶ በባህር መሃል ቆመ የሚለው ግስ በባለተራው የምራት ባለተረኛ ደብር መሪነት ተቃኝቶ ይሸበሸባል። የሰንበት ትምህርት ቤት ወጣቶችም በዓሉን የተመለከተ መንፈሳዊ መዝሙር ይዘምራሉ። የበዓሉን መንፈሳዊ ታሪክ የተመለከተ ትምህርት ይሰጣል። በተገኙት አባት ቃለ ምዕዳንና ጸሎተ ቡራኬ ተሰጥቶ ካህናቱ ተጠምቀ ሰማያዊ በእደ መሬታዊ የሚለውን ግስ እየዘመሩ ታቦታቱን ከድንኳን አንስተው መንቀሳቀስ ሲጀምሩ እልልታው ይደምቃል። መንገዶች በሕዝባዊ ማዕበል ይጥለቀለቃሉ። ሕዝቡ ግን ግፊያውን አይሰቀቀውም። ይልቁንም ለእግዚአብሔር ለቅዱሳኑ ካለው ፍቅር ላቡን እያፈሰሰ ፍጹም ኃይል በተሞላበት ደስታ እያመሰገነ ታቦታቱን አጅቦ ጉዞውን ይቀጥላል። ሁሉም በየወገኑ እንዲህ ባለው ሁኔታ በክብር አጅቦ ያወጣውን ታቦት በክብር አጅቦ ወደ ቤተ መቅደሱ ይመልሳል። ታቦታቱ ከጥምቀተ ባህር ተነስተው ወደ ቤተ ክርስቲያን መሄዳቸው ኢየሱስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ መሄዱን ያጠይቃል። በማኅበራዊ ኑሮና በባህል በኩል ደግሞ ሕዝብ ከሕዝብ የሚገናኝበት፣ የግል ስሜቱን የሚገልጥበት፣ ባህላዊ ጨዋታን የሚያሳይበት ዕለትና በዓል ስለሆነ ሕዝቡ በናፍቆት ይጠብቀዋል። በአጠቃላይ ክርስቲያናዊ እምነቱን የሚያጸናበት፣ ማኅበራዊ ግዳጁን የሚፈጽምበት፣ እስትንፋስ ያለው ሁሉ በነቂስ ወጥቶ ፈጣሪውን የሚያመሰግንበት ነው በዓለ ጥምቀት።
እኔስ አምላኬን ወደዋለሁ፣ እኔስ አምላኬን ወደዋለሁ፣ ወደዋለሁ፣ ወደዋለሁ። ቀራንዮ ነገሰ፣ ደሙን ለኔ አፈሰሰ፣ የወደደኝ በመከራ ቸር እረኛ የሚራራ እየደማ ፈለገኝ እየሞተ